አርዕስተ ዜና። ሁሉም በሚችለው አቅም ድጋፍ የሚሹ ወገኖችን በመርዳት የበኩሉን ሊወጣ እንደሚገባ ፕሬዝደንት ሳህለወርቅ ዘውዴ አሳሰቡ። የህወሓት የሽብር ቡድን በአዲስ መልክ በከባድ መሳሪያ ዘመቻ በከፈተባቸው የአፋርና አማራ ክልሎች 30 የሚደርሱ ንጹሐን መገደላቸውን የመንግስት ኮሙኒኬሽን አገልግሎት አስታወቀ። አዲስ የተመሰረተው የሶማሌ ክልል መንግስት የህዝብ ጥያቄዎችን የመመለስ ተግባሩን አጠናክሮ እንዲቀጥል የክልሉ ነዋሪዎች ጠየቁ። ጤና ይስጥልን በድጋሚ ከኢትዮጵያ ቴሌቪዥን ኢቲቪ 57 እንደቀጠለ ነው። ጌታቸው ይግዘው ነኝ። አብራችሁን ቆዩ።
ኢትዮጵያን ለመቀየር ሰማይ እንድትቧጥጡ አይጠበቅም። የሌለ ነገር እንድታመጡ አይጠበቅም። ያለውን ነገር በጥልቀት አይታችሁ ተከታዮቻችሁ ደግሞ እንዲያዩ አድርጋችሁ ማውጣት ብቻ ነው።
ወደ ቀዳሚው ዜና እናልፋለን። ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1496ኛው የመውሊድ በዓል በሰላም አደረሳችሁ። በዓሉን ወደ ተመለከቱ ዘገባዎች ነው የምናልፈው። ሁሉም ሰው በሚችለው መጠን አቅም የሌላቸውና ችግር ውስጥ የወደቁ ወገኖችን በመርዳት የበኩሉን ሊወጣ እንደሚገባ ፕሬዝደንት ሳህለወርቅ ዘውዴ አሳሰቡ። ፕሬዝደንት ሳህለወርቅ ዘውዴና ከንቲባ አዳነች አቤቤ የመውሊድ በዓልን ምክንያት በማድረግ በወንድም ካሊድ ምግባረ ሰናይ ፋውንዴሽን ማዕድ አጋርተዋል። ዮሐንስ ፍስሐ።
ጉብኝት አድርገዋል። እንግዲህ
የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴና የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ 1496ኛው የመውሊድ በዓልን ምክንያት በማድረግ ነው በወንድም ካሊድ ምግባረ ሰናይ ፋውንዴሽን በመገኘት አቅም ለሌላቸው ወገኖች ማዕድ ያጋሩት። በወንድም ካሊድ ምግባረ ሰናይ ፋውንዴሽን የተዘጋጀው ማዕድ የማጋራት መርሃ ግብር በፕሬዝዳንት ሳህለወርቅ ጥያቄ መዘጋጀቱን የገለጹት የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በዕለቱ ማዕድ ለተዘጋጀላቸውና ለሁሉም የእስልምና እምነት ተከታዮች እንኳን አደረሳችሁም ብለዋል።
እዚህ የተሰበሰባችሁ ወንድሞቻችን እህቶቻችን እንኳን አላህ በሰላም ያገናኘን፣ እንዲሁ በየዓመቱ እንዲመላለስብን አላህን እለምናለሁ። የዛሬው ፕሮግራም የተከበሩ ፕሬዚደንታችን ወየት ማድረግ ይሻለኛል፣ ዒድን በተመለከተ ችግርተኞችን መርዳት እፈልጋለሁ፣ ወየት ይሻላል ብለው እኛን የጠየቁን። አንዋር ይሻላል፣ ኑር መስጊድ ይሻላል፣ እኛ መስጊድ ይሻላል ብለን አስተንትነን እዚህ መካከል ወንድማችን ካሊድ መጣ። እኛ ዘንድ ቢሆን የተሻለ ነው፣ ቦታው የተዘጋጀ ነው፣ እኛ ዘንድ ቢረዱ ይሻላል የሚል ሀሳብ አቅርቦ ዛሬ ይህን መርጠን ነው እዚህ የመጣ ነው።
የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በተመለከቱት ነገር መደሰታቸውን ገልጸው ፋውንዴሽኑ እያከናወነ ያለውም ተግባር አርአያ የሚሆን ነው ብለዋል።
ሁላችን እንደዚህ አይነት ራዕይ ቢኖረን ትንሽም ይሆን ትልቅ ጎዳና ላይ ሰው አይኖርም ነበር። ከአቅማችን በላይ ያልሆነን ችግር ይዘን ነው የምንዞረው ብዙ ኢትዮጵያ ላይ ያሉ ችግሮች እና ይሄንን ማድረግ ትልቅ ነገር ነው። ጎብኝቻለሁ። ኤግዚቢሽኑንም የሚኖሩበትንም የሚረዱ ወጣቶች ያሉበትንም በሚችሉት አቅም ህይወታቸው እንዲለወጥ ለማድረግ ያደረጉት ጥረት በጣም የሚያስመሰግን ነው።
በተለያየ መልኩ ለችግር የተጋለጡ ወገኖችን በመደገፍ ረገድ ሁሉም የበኩሉን ቢወጣ ለውጥ ማምጣት እንደሚቻልም ነው ፕሬዚዳንት ሳህለወርቅ የተናገሩት።
ጎዳና ላይ ህይወት ከመጀመሪያው ቀን ጀምሬ ስናገር የነበረው ነው፣ መለወጥ አለበት። ከተማ ለማጽዳት አይደለም፣ ከእይታችን ለማራቅ አይደለም፣ የሰውን ህይወት ለመለወጥ እና ይሄንን ብናረግ ጥሩ ነው። እየተበራከተ ነው የምናየው እንኳን ሊቀንስና ሁላችንም እንዲህ አይነት ድርጅት ማቋቋም ባንችል በየአካባቢያችን መስኮት የመኪና ዘግተን ዝም ብለን ከምናልፍ እነዚህ እነማን ናቸው፣ እንዴት ብንረዳ፣ እንዴት እንለውጣቸዋለን ብንል ብዙ መሰራት ይችላል ብዬ ነው የማምነው።
በማዕድ ማጋራቱ ላይ ተሳትፎ ያደረጉት ከንቲባ አዳነች አቤቤ በበኩላቸው ከዚህ ቀደም በፋውንዴሽኑ ጉብኝት ማድረጋቸውን ገልጸው አሁን ላይ በፊት ከነበረው ብዙ ለውጦች ማየታቸውን ተናግረዋል።
በወቅቱ ያገኘኋቸው ልጆች ተለውጠዋል። ህይወታቸውን በስራ፣ በስነ ልቦና፣ በተለያየ መንገድ በተለወጠ ሁኔታ ነው ያገኘ ነው።
ከጎዳና ላይ ልጆችን በማንሳት ኮቪድ-19 ሀገራችን ላይ ከተከሰተ ጊዜ ጀምሮ ወንድም ካሊድ እያደረገ ያለውን ጥረት ስንከታተል ስናበረታታ ቆይተናል። በሰው ሕይወት ላይ ለውጥ ሊያመጣ የሚችል ሰርቶ መለወጥ እንደሚቻል፣ ለዚህ ደግሞ የሚያስፈልገው ትጋት እንደሆነ፣ ከራስ በላይ ለሌሎች ለመኖር እንደዛ አይነት ልብን መያዝ፣ እንደዛ አይነት ውሳኔዎችን መወሰን እንደሆነ በካሊድ አይተናል።
በቀጣይም ፋውንዴሽኑን በመደገፍ ረገድ የከተማ አስተዳደሩ የበኩሉን እንደሚወጣም ነው ከንቲባዋ የገለጹት።
ስለ ካሊድ ሳስብ በጣም ትልቅ ፋውንዴሽን ለዜጎች የሚደርስ የሚለውጥ ፋውንዴሽን ይታየኛል እና ካሊድም ወደዛ መለወጥ ማደግ የምትችል ተሰጥኦ፣ ፍቅር፣ አቅም አለህና ይህንን ራዕይ እስከሚተገበር ድረስ የከተማ አስተዳደሩ አብሮህ አለ። ዛሬ ከክብርት ፕሬዝዳንታችን ጋር በመሆን እኛም በዓል ነውና ባዶ እጅ አንመጣም ብለን 20 በጎችን ይዘን መጥተናል። ሁል ጊዜ አብረናችሁ እንደምንቆም ለመናገር ነው።
ከማዕድ ማጋራቱ ባሻገር ፕሬዚዳንት ሳህለወርቅና ከንቲባ አዳነች አቤቤ የወንድም ካሊድ ምግባረ ሰናይ ፋውንዴሽን የስራ እንቅስቃሴ ተዘዋውረው ጎብኝተዋል። በተጨማሪም በዕለቱ ለተገኙ አቅም ለሌላቸው ወገኖች የዘይትና ዱቄት ድጋፍም ተደርጎላቸዋል።
ህዝበ ሙስሊሙ የመውሊድ በዓልን ሲያከብር ከመቼውም ጊዜ በላይ ለሀገር አንድነት በመቆም በመተሳሰብና በመረዳዳት ሊሆን እንደሚገባ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ አሳሰቡ። 1496ኛው የመውሊድ በዓል በአንዋር መስጂድ በተለያዩ ዝግጅቶች ተከብሯል። ሰናይት ንጉሴ።
ሹምማ ሹም ነበር አዘል ያወቀው።
1496ኛው የመውሊድ በዓል በመላው ኢትዮጵያ በተለያዩ ዝግጅቶች ተከብሯል። በዓሉ በአዲስ አበባም በአንዋር መስጊድ የተለያዩ የሃይማኖት አባቶችና የእምነቱ ተከታዮች እንዲሁም ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ተከብሯል። የአላህ መልእክተኛ ነቢዩ መሐመድ የተወለዱበት የመውሊድ በዓል በእስልምና አማኞች ዘንድ በትኩረት ሊከበር እንደሚገባው የኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር እድሪስ ተናግረዋል።
እንግዲህ ነቢያችንን ማስተባበል፣ የነቢያችንን መውሊድ ይደብቃለሁ ማለት፣ የነቢያችንን መታወቂያ የመወለዳቸውን ደስታ የሪሳላቸውን ደስታ አጠፋለሁ እደብቃለሁ ማለት ፀሐይ ከሰማይ ላይ አጠፋለሁ ማለት ነው።
ነቢዩ መሐመድ ከመካ ወደ መዲና በሄዱበት ጊዜ የገጠሟቸውን ፈተናዎች ሁሉ በሰላም የፈቱ፣ አንድነትን በተግባር ያሳዩ ነቢይ በመሆናቸው ህዝበ ሙስሊሙ የእሳቸውን አርአያ ሊከተል እንደሚገባውም ተቀዳሚ ሙፍቲ ሀጂ ዑመር እድሪስ ተናግረዋል።
ነቢያችን የአንድነት ነቢይ እንደመሆናቸው፣ የሰላም ነቢይ እንደመሆናቸው፣ የአዳላ የእኩልነት ነቢይ እንደነበሩ፣ የእዝነት ነቢይ እንደነበሩ የተወለዱበትንና የተላኩበትን ቀን የምናከብረው ቀኑን ማክበር፣ መብላት፣ መጠጣት፣ ስራ መፍታት፣ ሱቅ መዝጋት ሳይሆን አገራችንን ሰላም እንድናረግ፣ አገራችንን ልማት እንድናጣድፍ፣ የአገራችንን አንድነት እንድናጠናክር ይሄን ለመማር ስለሆነ ከነቢያችን ይህን እንድንማር አደራ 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 ማለትን አስተላልፋለሁ።
ህዝበ ሙስሊሙ የመውሊድ በዓልን ሲያከብር ከመቼውም ጊዜ በላይ ለሀገር አንድነት ሊቆም እንደሚገባውም ተቀዳሚ ሙፍቲ ተናግረዋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዝዳንት ሼህ አሊ መሐመድ የመውሊድ በዓል በርካታ ማህበራዊ እሴትን የያዘ የመደጋገፍና የመከባበር በዓል መሆኑን ገልጸዋል።
መውሊድ በሀገራችን ኢትዮጵያ እስልምናን ለማስተማርና ለማስፋፋት ያበረከተው አስተዋጽኦ ከፍተኛ ሲሆን፣ ከዚህም ጎን ለጎን የተነፋፈቁ ወገኖች የሚገናኙበት፣ የተጣላ የሚታረቅበት እና ለሀገርና ለወገን ዱዓ የሚደረግበት ከመሆኑም በላይ የተቸገሩ ወገኖች የሚበሉበትና የሚጠጡበት፣ በአጠቃላይ መልካም ነገር የሚሰራበት በዓል መሆኑን አውቀን ወደፊትም ሸሪዓን መሰረት በማድረግ አጠናክረን ከትውልድ ወደ ትውልድ ማስተላለፍ እንዳለብን ለማሳሰብ እወዳለሁ።
ኢትዮጵያ አሁን ያለችበት ወቅት ከመቼውም ጊዜ በላይ አንድነትን የሚጠይቅ መሆኑን የገለጹት የአዲስ አበባ ከተማ ከንቲባ ተወካይ ዶክተር ቀነአ ያደታ ሀገሪቷ የገጠማትን ፈተና ለመወጣት በጋራ መቆም እንደሚገባም ተናግረዋል።
በተለያዩ የሀገራችን ክፍሎች በተለይ በሰሜን ላይ ግጭቶች፣ መፈናቀሎች አሉ። ስለዚህ እምነት ተቋማት መቻቻላቸውን፣ መከባበራቸውን፣ መደጋገፋቸውን ለተፈናቀሉት ቅድምም እንደተጠቀሰው ድጋፍ ማድረግና ከዚህ ችግር ለመውጣት ተባብረን መስራት አለብን የሚል መልእክት አለኝ።
የመውሊድ በዓል ሲከበር ሃይማኖቱ በሚፈቅደው መሰረት የአላህ መልእክተኛ የሆኑትን የነቢዩ መሐመድን አስተምህሮቶች በመተግበርና በጋራ በመቆም ሊሆን እንደሚገባውም በበዓሉ አከባበር ተመላክቷል።
ሳይባል ፊት ሳይታደፉ
ይህ በእንዲህ እንዳለ ህዝበ ሙስሊሙ የመውሊድ በዓልን ሲያከብር በመተሳሰብ ሊሆን እንደሚገባው በአንዋር መስጂድ በተደረገው የመውሊድ በዓል አከባበር ላይ የተገኙ የእምነቱ ተከታዮች ተናግረዋል። አስተያየቶቹን እንከታተላለን።
የሸይጣን አንጆች ምንም ቢጎርፉ
ዛሬ የምናከብረው መውልድ ነብዩ የተወለዱበት ዕለት ነው። ነብዩ የተወለዱበት ዕለት የደስታ ዕለት ነው። ደስታ ብሎ ማለት ደግሞ ህዝባዊ የሆነ ነው። ደስታ ብሎ ማለት ህዝባዊ ደስታ ትንል ምንድነው? ነብያችን በህይወታቸው ምን ይሰሩ ነበረ? ነብያችን በህይወት ምን ያደርጉ ነበረ? ነብዩን የሚወድ ሰው የነብዩን ስራ መፈጸም ነው የሚያስፈልገው። ነብያችን ለሰው ያዝኑ ነበረ። ነብያችን ለሰው ትሁት ነበሩ። ነብያችን አላህ ራሱ ለዓለማት እዝነት አድርጌ የላኩህ ነብዬ ነህ ብሎ ነው የሚናገረው በቁርአን ላይ ማለት ነው።
መውሊድ ማለት ያ የነቢዩ መሐመድ የተወለዱበት ዕለት ማለት ነው። ነቢዩ መሐመድ አስተማሪያቸው ናቸው። እነሱ ነቢይ፣ እነሱ ረሱል ናቸው። የአላህን መመሪያ ወደኛ ያመጡ ናቸው።
ይቺ እሴታቸው ረሱል ዓለይሂ ሰላቱ ሰላም የመጨረሻው የአላህ ነቢይ የእሳቸውን ልዕልና ከፍ ማድረግና እሳቸውን ማውሳት ነውና እሳቸው ሲወሱ ደግሞ እሳቸው የመጡበት ትምህርት፣ እሳቸው የመጡበት ልምድ፣ እሳቸው የመከሩት ምክር፣ እሳቸው ያስተማሩን ትምህርት ሁላ ሰው ማህበረሰብ የዓለሙ ማህበረሰብ ዘንድ እንዲደርስና እንድንዋደድ፣ እንድንቻቻል፣ በብሔር ተለያይተን እንዳንለያይ፣ በእምነት ተለያይተን እንዳንባላ፣ ሀገርን መውደድ ኢማን ነው አሉ። ከኢማን ጭምርት ነው። ፈጣሪን ከመገዛት በትክክለኛው ከመገዛት አካል አንደኛው ኢማን ውስጥ ሀገርን መውደድ አንደኛው አካል ነው ብሏልና ሁሉም የሀገርም ስሜት የሀገርንም ፍቅር የማህበረሰቡን፣ የጎረቤቱን፣ የህዝቡን ፍቅር ሁላ የምናሳድግበት በዓል ስለሆነ ያውት እንደምትመለከቱት ታዳሚያን ሁላ ከዳር እስከ ዳር ሞልተው መጥቷል።
ፈለገኝ አባቴን ገሎ እኔን ፈለገኝ።
ሀገራችን አልፎ አልፎ ያልተፈለገ ጦርነት ውስጥ ገብታለች። ይህን ጦርነት መቼም በድል እንደምታሸንፍ ነው፣ እንደምትወጣ ነው ኢንሻአላህ። እኛ ግን በእኛ በኩል የተቸገሩን በመርዳት ይሄ በጦርነት የተፈናቀሉትን አካባቢዎች ተሰባስበን ከመንግስት ጋር ሆነ መንግስት በሚያወጣው መስመሪያ መሰረት እርዳታውን ማድረስ ይሄ የዚሁ መውሊድ መልእክት አካል ነው።
የረሱል ዓለይሂ ሰላቱ ሰላም ትልቁ እሴት መዋደድ ነው። እንደው በአንድ ሀዲሳቸው ምን ይላሉ? ትልቅ ትምህርት ነው። ጀነትን አትገቡም ካልተዋደዳችሁ ይላሉ። አልተዋደዳችሁም እስካላመናችሁ፣ አላመናችሁም እስካልተዋደዳችሁ ይላሉ። አላመላክታችሁንም እንደ አንድ የሚያዋድዳችሁን ነገር ይሉና በመካከላችሁ ሰላምታን አብዙ ይላሉ። ሰላምታን ማብዛት እርስ በርስ ውዴታን ይጨምራል፣ መቀራረብን ይጨምራል። መቀራረብ ሲጨምር ደግሞ ሰዎች በጋራ ማሰብን ይጀምራሉ።
አንድ ሰው አንድ ዜጋ ክብሩ ባገሩ ነው። ትልቅነቱ ምሁር ቢሆን፣ አዋቂ ቢሆን፣ የሃይማኖት አባት ቢሆን፣ ዶክተር ቢሆን፣ ፕሮፌሰር ቢሆን የሱ ማንነት መግለጫው ሀገር ነው። የሱ ክብር መታየው ሀገሩ ነው። ሌላ ሀገር ላይ የሱ ክብር መገለጫ የለውም ማለት ነው። ሀገር ከህይወትም ከሁሉም በላይ የሆነ ሀገር ነው። ለሀገር ማድረግ የሚገባውን አንድ ዜጋ ማድረግ አለበት።
የዘንድሮ የመውሊድ በዓል በጦርነት ምክንያት ለተፈናቀሉ ወገኖች የምግብና የአልባሳት ድጋፍ በማሰባሰብ እየተከበረ እንደሚገኝ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አስታወቀም። ምክር ቤቱ በመጀመሪያ ዙር የድጋፍ ማሰባሰብ መርሃ ግብሩ ያገኘውን የአልባሳትና የምግብ ቁሳቁስ ድጋፍ ለተፈናቃዮች ማድረሱን አስታውሷል። ዘአማኑኤል መንግስቱ።
የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በጦርነት ምክንያት ለተፈናቀሉ ወገኖች ከተወሰኑ ባለሀብቶች ያሰባሰበውን ድጋፍ በደሴና በኮምቦልቻ በመገኘት ማድረሱ ይታወቃል። ምክር ቤቱ የመውሊድን በዓል ምክንያት በማድረግም ሰፋ ያለ የድጋፍ መርሃ ግብር እያካሄደ እንደሆነ የምክር ቤቱ አመራሮችና አባላቱ ይናገራሉ።
በጣም መጠነ ሰፊ የሆኑ በከተማችን ላይ ብዙ ስራዎችን ሰርተናል። ለምሳሌ ያክል አምና በአፋር ክልል በተለያዩ ክልሎች ጎርፍ ያጠቃቸውን ወገኖቻችንንም እንደዚሁ ምክር ቤታችን እርዳታ ረድቷል። የረዳው ከራሱ አውጥቶ ሳይሆን ማህበረሰቡን ምዕመናኑን በማሳተፍ ነው እርዳታውን የረዳ ነው። ዘንድሮም በተመሳሳይ እንግዲህ በሀገራችን በተከሰተው ጦርነት ምክንያት ብዙ አባቶች፣ ብዙ ዓሊሞች፣ ዑለማዎች ቦታቸውን ስፍራቸውን ለቀው በስደት ላይ ይገኛሉ፣ በመጠለያ ላይ ይገኛሉ። እና ይሄ ነገር ምን ማድረግ አለብን ብለን ከአዲስ አበባ አስተዳደር ጋር፣ ከአዲስ አበባ ሃይማኖት ተቋማት ጋር፣ ከፌዴራል መጅሊሱ ጋር፣ ከኢትዮጵያ ሃይማኖት ተቋማት ጋር ውይይት አድርገናል። ውይይት አድርገን ገንዘብ እንዲሰባሰብ፣ ማቴሪያል እንዲሰባሰብ፣ ቁሳቁሶች እንዲሰባሰቡ በተሰጠው አቅጣጫ መሰረት ገንዘብ እየሰበሰብን እንገኛለን። አሁን ቁሳቁሶቹንም እንደምታዩት ታውታላችሁ እየሰበሰብን ነው ያለ ነው። ይሄ ራሱን የቻለ ነው። ወደፊት የምናደርገው ትልቁ ተግባራችን ነው። በሰሞኑ በሰሜኑ በደቡብ ወሎ አካባቢ ኮምቦልቻ፣ ደሴ፣ ወርጌሳ እንዲሁም በሌሎች አካባቢዎች ላይ ምክር ቤታችን ተንቀሳቅሶ ነበረ። ስንንቀሳቀስ ከተማችን ውስጥ ካሉ ባለሀብቶች በመነጋገር እነሱም መልካም ፍቃዳቸው ሆኖ ለዛ ለተጎዱት ወገኖች አልባሳት፣ እንደዚሁም ደግሞ ጫማ፣ ምግብ ነክ ዶቄት፣ ፉርኖ ዶቄት፣ መኮሮኒ እነዚህ የመሳሰሉ ነገር ድጋፍ አድርገውልን ሄዳችሁ አይታችሁ በእጃችሁ ስጧልን ብለውን ስለነበረ እሱንም እኛም ያው ግዴታችን አደራ ማድረስ ግዴታ ነውና ከምክር ቤታችን የምክር ቤታችን ስራ አስፈጻሚ የበላይ አመራሮቹ አባቶቹ ሂደው ቦታው ላይ አይተን ያንንም የሚፈለገውን ነገር ለወገኖቻችን ሙስሊም ክርስቲያን ሳንል ጥቁር ቀይ ሳንል ለተጎዱት ወገኖቻችን አድርሰናል።
የወገን ከፍተኛ መጠነ ሰፊ አደጋ ነው የደረሰው። ሰሜን ወገኖቻችን በተለይ ወሎ አካባቢ እስልምና አብዛኛው እስልምና እምነት ተከታዮች ናቸው። የእምነት ምንጭ ነው ያ አካባቢ የእስልምና እምነት ምንጭ ነው። ሲመጣም ደግሞ በዛ መንገድ ነው መጣ ወደ ሀገር። በኋላም እስልምናን የሚያስፋፉ የሚያሰራጩ ዋና ምንጭ ከወሎ ነው። ይሄ ሀገር ነው የተጎዳው። ስለዚህ ወገን ለወገን ነው። እኛም እናስተላልፈው ለአዲስ አበባ ሙስሊም ነዋሪም ይሁን ለሌሎች ክልሎች ነዋሪም ይሁን ይሄ ወገን ከፍተኛ አደጋ ደረሰበት፣ ተፈናቀለ። አሁንም ጊዜያዊ ዕለታዊ ችግር ለመቅረፍም ይሁን ለወደፊት እነሱ መልሶ ለመቋቋምም ይሁን መረባረብ አለበት። ሙስሊሙም ሆነ ሌላም ወገን ናቸውና ሌላም በዚህ ላይ መሳተፍ አለበት። የእነሱ ስሜት በጣም ከፍተኛ ነው። በጣም ተደሰቱ። የሚያለቅስም አለ፣ እኛም እናለቅሳለን፣ እነሱም ያለቅሳሉ። አሁን ስሜታችን ይሄን ነገር ስንናገር normal አይደለንም፣ normal ልንሆን አንችልም። በጣም ተደሰቱ ለደረሰላቸው መጠነኛ እርዳታ። እኛ ከዚህ ሄደን ተንቀሳቅሰን የአዲስ አበባ እስልምና ጉዳዮች ምክር ቤት እነሱን ለማየትና እነሱን ለመርዳት ወገንነት በማሳየት ሄዶ እዛ በአይን ያሉበትን ሁኔታ በማየት በጣም ነው ሞራላቸው ከፍ ያለው። የእምነት መሪዎች አሉ የተፈናቀሉ፣ ዑለማዎች አሉ የተፈናቀሉ። በጣም ተደሰቱ። በጣም ከፍተኛ እንትን ነው የሰማቸው፣ ደስታ ነው የሰማቸው። እስከ ማልቀስ ድረስ ይደርሳል። ሰው ወገን ሲያገኝ ያለቅሳል። በኦሮምኛ አነጋገር Hiyyuun fira argattu bootti፣ የተጎዳ ሰው ወገንን ሲያገኝ ብሶቱን ይገልጻል፣ ያለቅሳል። የሚሆነው የሚያደርገው ነገር ለመግለጽ ያስቸግራል። በጣም ተደስተዋል ነው።
በሀገሪቱ እየታየ ያለው ወቅታዊ ችግርም ከፈጠረው የሰብአዊ ቀውስ በፍጥነት ለመውጣትም በአንድነት መቆምም ይገባል ብለዋል።
ለሞላ ሙስሊሞች የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልደት በዓል እንኳን አደረሳችሁ እንላለን። በዚህ አጋጣሚም ደስታ ብቻ ሳይሆን ይሄ ያለንበት ወቅታዊ ችግር ታሳቢ አድርገን ወገኖቻችን ለመርዳት ተሳትፎ እንዲያደርጉ ሙስሊሞች ይህንን እናስታውሳለን።
የነቢያችንን ዓለይሂ ሰላቱ ወሰላም የአሽረፈል ኸልቅን መውሊድ ስናከብር እስካሁን ስንነጋገረው እንደነበረው የሌላቸው ወገኖች ዋናው በዓል ማለት መደሰት ማለት ነው። ደስታን የምንገልጸው ግን በመልካም ነገር ነው። ከመልካም ነገሮች አንዱ የሰው ልጅ የሚያስደስተው ስጦታ ነው። ስለዚህ እንደዛ አድርገን ወገኖቻችንን እንርዳቸው የሚል መልእክት ለማስተላለፍ እንወዳለን። መውሊዳችን የነቢያችን ዓለይሂ ሰላቱ ወሰላም ለዓለማት እዝነት ተደርገው የተላኩት ነብይ መውሊድ የአንድነት፣ የአብሮነት፣ የፍቅር፣ የሰላም እንዲሆንልን እመኛለሁ። በድጋሜ እንኳን ለ1496ኛው የነብዩ ሙሐመድ ዓለይሂ ሰላቱ ወሰላም መውሊድ በሰላም አደረሳችሁ። በከተማችን ውስጥ ለምትኖሩ፣ ከሀገራችንም ውጭ ለምትኖሩ ለሙስሊም ሙስሊማት ሁሉ እንኳን አደረሳችሁ መልእክታችን እናስተላልፋለን።
መቼም በእነዚያ ሁሉ ዘመናት ወጥተው ወርደው ጥረው ግረው በሐላል መንገድ ያጠራቀሙት ገንዘብ ዛሬ የተሻለ ጥቅምና ትርፍ እንዲያስገኝሎ ይፈልጋሉ። የኢትዮጵያ ንግድ ባንክ ሲቢኢ ኑር ለዚህ ፍላጎቶ የሸሪያ መርህን መሠረት ያደረገ አማራጭ መፍትሄ አቅርቦሎታል። ባንካችን በሙዳራባ ኢንቨስትመንት ሂሳብ ውስጥ ተቀማጭ ያደረጉትን ገንዘብ ሐላል በሆኑ የሥራ ዘርፎች ላይ ፋይናንስ በማድረግ ከሚገኘው ትርፍ ከፍተኛውን ድርሻ የሚካፈሉበት አገልግሎት አቅርቦ በርካቶች እየተጠቀሙበት ይገኛሉ። እርሶም የተለያዩ የህብረተሰብ ክፍሎችን ፍላጎት ታሳቢ ያደረጉ በሂሳብ ደብተር የሚንቀሳቀሱ የቁጠባ ሂሳቦችና በሰርተፍኬት የሚንቀሳቀሱ የጊዜ ገደብ ኢንቨስትመንት ሂሳቦች ተጠቃሚ ይሁኑ። አገልግሎቱን በሁሉም የባንካችን ቅርንጫፎች ውስጥ ያገኛሉ። እንኳን ለመውሊድ በዓል በሰላም አደረሳችሁ። ሲቢኢ ኑር የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
በተባበረ ክንድ ሰርተን ታሪክ ቀያሪ እንድንሆን እንድትጥሩ፣ እንድትለፉ፣ ባቃታችሁ በደከማችሁ ቦታ ደግሞ ወንድሞቻችሁን እንድትጠይቁ፣ የኢትዮጵያ ሕዝብ ልፋታችን ድካማችንን ካየ ለማገዝ ፈቃደኛ ስለሆነ፣ በቅንነት ማገልገላችንን ካየ ተባባሪ ስለሆነ፣ በዛ spirit ሰርተን ኢትዮጵያን የሚቀይር ነገር ማድረግ ይጠበቅብናል።
የህወሓት የሽብር ቡድን በአዲስ መልክ በከባድ መሳሪያ ዘመቻ በከፈተባቸው የአፋርና አማራ ክልሎች 30 የሚደርሱ ንጹሐን መገደላቸውን የመንግስት ኮሙኒኬሽን አገልግሎት አስታወቀም። ይህን የሽብር ቡድኑን ጥቃት ለመመከት ህዝቡ መደራጀትና ለወረራ የመጣውን የሽብር ቡድን ቅጥረኞችን ሊመክት እንደሚገባም ገልጿል። ተመስገን ሽፈራው።
የሀገር መከላከያ ሰራዊት መንግስት በወሰነው የተናጠል ተኩስ አቁም መሰረት ለትግራይ ህዝብ በተለይም ለአርሶ አደሩ ሲል ክልሉ ለቆ ቢወጣም የሰራዊቱ መውጣት ለክፉ ዓላማው ማሳኪያ አድርጎ የተጠቀመበት የህወሓት የሽብር ቡድን በአፋርና በአማራ ክልሎች ላይ ጥቃትና ወረራ መፈጸሙ ይታወሳል። ከሰሞኑ የፌዴራል መንግስቱ ሁሉን አቀፍ ጥቃቶች ከፍቶብኛል እያለ በአፈቀላጤዎቹ በኩል ሲያስተጋባ የነበረው የሽብር ቡድኑ ህወሓት በተቃራኒው በአማራ ክልልና በአፋር ክልል አዋሳኝ ቦታዎች ላይ በከባድ መሳሪያ የታገዘ ጥቃት ከፍቶ ንጹሐን ላይ ጉዳት ማድረሱን፣ ከ30 የማያንሱ ዜጎችም መገደላቸውን የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ተናግሯል።
የማጥቃት ዘመቻው በዋነኛነት ወታደራዊ ኢላማዎችን ማዕከል ያደረገ ሳይሆን በወሳኝነት ሕፃናትን፣ ሴቶችን፣ አዛውንቶችን፣ የጦር ጉዳተኞችን እና ሽማግሌዎችን ያሳተፈ በጣም በብዙ ሺዎች የሚቆጠር በፊት በማሰለፍ ቀጥሎ ደግሞ በከባድ መሳሪያ የታጠቁትን እና መለስተኛ መሳሪያ የታጠቁትን በመካከለኛ ረድፍ በማሰለፍ እና ከባድ መሳሪያዎችን በኋላ በማሰለፍ በጣም ከፍተኛ የሚባል ዘመቻ በኢትዮጵያ ላይ ከፍቷል። ይህንኑ ስራ ሲጀምር በተለይም በውጫሌ ከተማና በጭፍራ ከተማ፣ በውጫሌ ከተማ በአማራ ክልል በደቡብ ወሎ ማለት ነው፣ በአፋር ክልል እንደዚሁ በጭፍራ አካባቢ ከ20 እና 30 ኪሎ ሜትር ላይ ከባድ መሳሪያዎችን በመተኮስ የከተማው ሲቪል ህብረተሰብ እንዲሸበር፣ እንዲፈናቀል አድርጓል። ንጹሐን ዜጎች ከ30 የማያንሱ ንጹሐን ዜጎች ተገድሏል። በዚህ እንቅስቃሴ
ወቅታዊ ጉዳይን አስመልክቶ መግለጫ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ የሽብር ቡድኑ ህወሓት ኢትዮጵያን ለማፍረስ የመጨረሻ ያለውን ሙከራ እየፈጸመ ነው ያሉ ሲሆን፣ እንደ አዲስ በከፈተው ጥቃት ንጹሐንን እያሸበረ ማፈናቀልና የአርሶ አደሩን ሀብትና ንብረት በተለይም የደረሰውን የአዝመራ ሰብል ለመዝረፍ የከፈተው ዘመቻ ነው ብለዋል።
እነዚህ ኃይሎች ከፊት ያሰለፋቸው ኃይሎች basically አብዛኞቹ መሳሪያ የታጠቁ አይደሉም። ዓላማው ሁለት ነው። አንደኛው ያው እንደምታውቁት አሁን ሰብል ደርሷል። የአዝመራ ወቅት ነው። ብዙዎቹ ያነገቡት ማጭድ ነው። ሌሎቹ ደግሞ ከነዚህ ጋር መሳሪያ ይዘው የተሰለፉ አሉ። በአንድ በኩል እንቅስቃሴው የሚመስለው የደረሰውን ሰብል እያጨዱ ዘርፎ መውሰድ ነው። አንዳንድ አሁን እነሱ በያዙባቸው አካባቢዎች በአንዳንድ ቀበሌዎች ላይ አርሶ አደሩ በከባድ መሳሪያዎች ተወናብዶ ለቆ የሄደባቸው አካባቢዎች ንብረቱንም ምኑንም ትቶ የሄደባቸው ከብቶቻቸውን እየነዱ እያጓጓዙ ነው በአሁን ሰዓት። እንደዚሁም ደግሞ የአርሶ አደሩን ያከማቸውን ንብረት እያጓጓዙ እየወሰዱ ነው የሚገኙት። ስለዚህ በአፋርም በኩል በተመሳሳይ፣ በጭፍራም በኩል በተመሳሳይ ድርጊት ነው እየተፈጸመ ያለው። ያሰለፉት ኃይል ቅድም ያልኩት ነው። በዋነኛነት ሲቪል የሚባል ህብረተሰብ ነው። በእጁ መሳሪያ ያልያዘ ነው ብዙ። በእርግጥ የእርሻ መሳሪያዎችን የያዘ ነው። በእርሻ መሳሪያ መቼም ውጊያ አይኖርም፣ ያው ዝርፊያ እንደሆነ ይታወቃል ማለት ነው። ሌሎቹ ደግሞ ያን የሚጠብቅ ከኋላ ጠንካራ ጉልበት ያለው ኃይልም አለ፣ ሌላ መሳሪያም አለ የያዙ አሉ። ስለዚህ በዚህ መሰረት በሺዎች የሚቆጠር፣ በብዙ ሺዎች የሚቆጠር ሰው በሁሉም ግንባሮች፣ በእነዚህ ግንባሮች እንቅስቃሴዎችን ጀምሯል። የሆነ ሆኖ አሁን እየተካሄደ ያለው ጦርነት በአጠቃላይ በከሃዲያንና ኢትዮጵያን ክብሯን አንድነቷን ጠብቀን ሉዓላዊነቷን እናስከብራለን በሚሉት ኃይሎች መካከል ነው።
ህወሓት ያለመውን ኢትዮጵያን የማፍረስ ዓላማ የመቃወምና የመመከቱ ኃላፊነት የሁሉም ኢትዮጵያዊ ነው ያሉት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ፣ በመከላከያ ሰራዊቱ በኩል የሽብር ቡድኑን ለማጥፋት የሚያስችሉ ስራዎች እየተሰሩ ነው ብለዋል።
ይሄ ጦርነት የማይመለከተው የኢትዮጵያ ክፍል የለም። ምክንያቱም ኢትዮጵያን የማፍረስ አጀንዳ ነው። ይሄ አጀንዳ የዛሬ አጀንዳ አይደለም፣ የቆየ አጀንዳ ነው፣ ቀደም ብዬ እንደገለጽኩኝ። ስለዚህ ከዳር እስከ ዳር ይሄ ጦርነት የማይመለከተው ሰው ቢኖር በከሃዲያን ጎን የተሰለፈ፣ እነሱ ያሰለፉት ጽንፈኛ ኃይሎች ኢትዮጵያን ለማዳን አይመለከተኝም የሚሉ እነዚህ ካልሆኑ በቀር ኢትዮጵያ ለኢትዮጵያ ክብር፣ ለኢትዮጵያ ዝና፣ ለኢትዮጵያ አንድነት የቆሙ በምስራቅም በምዕራብም በሰሜንም በደቡብም ያሉ ሁሉም የሀገራችን ሕዝቦች ይሄ ጉዳይ ይመለከታቸዋል። ኢትዮጵያን ክብሯን ጠብቃ አንድነቷን ጠብቃ እንድትሄድ ከመቼውም ጊዜ በላይ የህብረተሰብ የተባበረ የህብረተሰብ ጣምራ ክንድ የሚያስፈልግበት ወቅት ላይ ሀገሪቷ ትገኛለች። ውጊያው ከባድ መሳሪያና ወታደራዊ ኢላማን ማዕከል ያደረጉትን የመከላከያ ሰራዊቱና የልዩ ኃይሎቹ የሚወጡት ይሆናል። ከዛ አልፎ አብዛኛው ደግሞ በልዩ ልዩ ሸጦች ውስጥ በልዩ ልዩ ጫካዎች እየተደበቀ በተለያየ መልክ ህብረተሰብ ውስጥ ሽብር እየፈጠረ የህብረተሰቡን ንብረት ለመዝረፍ በተለይም ደግሞ ታርጌታቸው ኮምቦልቻና ደሴ ነው። ይሄን የመዝረፍ እንቅስቃሴ ስለሆነ ይሄን ለመመከት ማንኛውም በአማራ ክልል በተለይም በጦርነቱ ቀጠና አካባቢ ያሉት በሙሉ ከመከላከያ ሰራዊት ጎን በመሰለፍ አካባቢውን፣ ቀየውን፣ ደጁን፣ ንብረቱን መጠበቅ ይኖርበታል። የራስን ንብረት የራስን ሀብት ለማንኛውም መዝባሪ ቡድን ጥሎ መሸሽ አይገባም። ተደራጅቶ በጋራ ሆኖ መመከት ይኖርበታል።
አሁን ያለውን የሀገሪቱን ሁኔታ በመረዳት ወጣቶች፣ ባለሀብቶችና የመንግስት ሰራተኞች እንዲሁም በየዘርፉ ያሉ ሁሉ ሀገርን ያስቀደመ ለሕዝብ የወገነ ስራ እንዲሰሩ በመግለጫው ተጠይቋል።
ከዚሁ ጋር በተያያዘ በወቅታዊ ጉዳዮች ላይ መግለጫ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ የህወሓት የሽብር ቡድን ወሯቸው በነበሩ አካባቢዎች የደረሰው ጉዳት ከፍተኛ እንደሆነ አስታውሰው በአማራ ክልልና በአፋር ክልል እየደረሰ ያለው የዘር ማጥፋት የሽብር ቡድኑ ኢትዮጵያን ለማፍረስ ይረዳኛል ብሎ ባስቀመጠው ግብ መሰረት እንደሆነ አብራርተዋል።
በወረራ በያዘባቸው አካባቢዎች ሁሉ ለሰው ልጅ ከሰው ልጅ ሰብአዊ ድርጊት ባፈነገጠ መልኩ አንዳንድ ጊዜም በጦርነት ethical ያልሆኑ ጉዳዮችን ጭምር በመፈጸም በህዝቦቻችን ላይ በደል ፈጽሟል። ከሁሉ በላይ ዜጎች ተፈናቅሏል። ያለ ምንም ምክንያት በማያውቁት civilian የሆኑ ንጹሐን የሆኑ ነዋሪዎች ንብረታቸው ወድመዋል፣ ተገድለዋል። ከዛ ባለፈም የሃይማኖት አባቶች፣ ህፃናት፣ ሴቶች ላይ ጉዳት ደርሷል። የአካባቢውን አርሶ አደሮች ኢኮኖሚያዊ አቅም ያጓድላል ያላቸውን ዝርፊያዎች ሁሉ ፈጽሟል። ዘርፎ ማጓጓዝ ያልቻላቸውን even ቡቃያ ሰብል ገና ማሳ ላይ ያሉ ቡቃያዎችን ጭምር አጥፍቷል። አገሪቷ የምትከተለው የአረንጓዴ አሻራ የህብረተሰቡ ነው፣ የሀገር ነው። እነዚህን ጭምር እንዲጨፈጨፉ አድርጓል። እንስሳት ከፍተኛ ኪሳራ እንዲደርስባቸው አድርጓል። የአማራን አካባቢ በተለይም ሂሳብ አወራረዳለሁ ብሎ በተናገሩት በአፈቀላጤዎቻቸው በተናገሩት መሰረት የአማራን ህዝብ በዛ አካባቢ የሚኖረውን የኢኮኖሚ አቅሙን በማዳከም ስነ ልቦናዊ፣ ማህበራዊ ግንኙነቱን በማጥፋት ለታሪክ ይቅር የማይባል ስራ ሰርቷል። በአፋርም በኩል እንደዚሁ በአራቱ በወረራቸው አካባቢዎች ተመሳሳይ ድርጊት ፈጽሟል። ጅምላ ጭፍጨፋዎችና የዘር ማጥፋት በነማይካድራ፣ በአፋርም በተለያዩ አካባቢዎች፣ በቆቦም አካባቢ በተለያዩ ነጭና በመሳሰሉ አካባቢዎች genocide እና ከዚህ ጋር ተዛማጅ የሆነ ጅምላ ጭፍጨፋዎችን አካሂዷል።
አሁን ኢትዮጵያ እየተጋፈጠችው ያለው ጦርነት የአንድ ወገን ብቻ አይደለም ያሉት ሚኒስትሩ በየአቅጣጫው የተከፈቱትን ጦርነቶች እንደያመጣጣቸው ለመመከት ህብረተሰቡ ከመንግስት ጎን እንዲቆም ጠይቀዋል።
ጦርነቱ የተከፈተብን በሁሉም ግንባር ነው። በዓለም አቀፍ ደረጃ ጫናዎች አሉ። ስለዚህ ኢትዮጵያን የሚጎዱ ጥቅሞች ላይ ትኩረት ያደረጉ ያነጻጸሩ እርምጃዎች አሉ። ስለዚህ በጦር ግንባር አካባቢ ያሉ ወይም ደግሞ በጦር ቀጠና አካባቢ ያሉ የህብረተሰብ ክፍሎች ዋና የትኩረታቸው ይሄን መመከት ይሆናል። ከዛ ውጭ ያለው የህብረተሰብ ክፍላችን በምዕራብ አማራም፣ በአጠቃላይ ኦሮሚያ፣ በደቡብ፣ በሌሎችም ክልሎች የሚገኙት ደግሞ በዋነኛነት ኢትዮጵያ ራሷን በራሷ እየመገበች ለየትኛውም ዓለም አቀፍ ጫና ሳትንበረከክ የሚፈናቀሉ ዜጎቻችንን ለማቋቋም የመከላከያ ኃይላችንን አቅም ለማጠናከር ኢኮኖሚያዊ አቅማችንን በመፍጠር ላይ እንዲረባረቡ መንግስት ጥሪ ያቀርባል። የትኛውም አካባቢ ግጭቶች ለመቀስቀስ የጽንፈኛ ኃይሎች ጋር የውል የገቡ ስለሆነ በየትኛውም አካባቢ ግጭቶች ሊፈጠሩ ይችላሉ። እነዚህ ግጭቶች ዞሮ ዞሮ በተለይ በአማራና በኦሮሚያ አማራና ኦሮሞን ለማጣላት እና ጦርነቱን የብሔረሰቦች ጦርነት ወይም ደግሞ የብሔሮች ጦርነት ለማስባል ሰሞኑን ወለጋ ላይ እንደታየው አይነት እንደዚሁም ደግሞ የአርሶ አደር ንብረት የማውደም በማጀቴ አካባቢ የታዩት ድርጊቶች እንዳይፈጸሙ በሁሉም አቅጣጫ ማንኛውም ወጣት ኢትዮጵያን የሚወድ፣ ኢትዮጵያን የሚያከብር፣ ለዝናዋ የሚተጋ ማንኛውም ወጣት፣ ሴት፣ ሽማግሌ ሳይል ዘብ ቆሞ አካባቢ መጠበቅ አለበት። የኢትዮጵያን አቅም በሚያጎለብት የኢኮኖሚ ስራዎች ላይ መረባረብ አለበት። አሁን ሰብል እየደረሰ ነው። ያለምንም ብክነት ሰብሉ ቶሎ ይሰብሰብ። ለቀጣዩ ደግሞ የመስኖ ስራ አቅማችን ራሳችንን በራሳችን መመገብ ስላለብን ተጽዕኖዎቹን የምንቋቋመው ውስጣዊ አቅማችንን በመፍጠር ስለሆነ immediately ይሄኛው መኸር እንደተነሳ ወደ መስኖ መዞር ስላለብን በዚህ ላይ መረባረብ ይኖርበታል።
በዚሁ ወቅታዊ ጉዳይ ዙሪያ የመንግስት ኮሙኒኬሽን አገልግሎት የሰጠው ሙሉ መግለጫ ደግሞ ከ3 ሰዓት በኋላ ይቀርባል። እንድትከታተሉትም ከወዲሁ እንጋብዛለን። ወደ ቀጣዩ ዘገባ እንሻገራለን። የአሸባሪው ህወሓት ታጣቂ ኃይሎች በደቡብ ወሎ ውጫሌ ከተማና በአፋር ጭፍራ በፈጸሙት ጥቃት ከ30 በላይ ንጹሐንን ገድለዋል። ቀደም ብሎም በማይካድራ፣ ጭና፣ አጋምሳ፣ ነፋስ መውጫ፣ ጋሊኮማና እዋ በታጣቂዎች የፈሰሰው የንጹሐን ደም የሽብር ቡድኑ የኢትዮጵያውያን ጠላት መሆኑን በግልጽ ያሳየበት ነው። ንብረት የተሆነ።
በኢትዮጵያ የለውጥ መንገድ ላይ እንቅፋት የመሆን ተልእኮን ይዘው ቃታ መሳብ የጀመሩት የአሸባሪው ህወሓት ታጣቂ ኃይሎች ንጹሐንን መግደል ተለምዷዊ ተግባራቸው ሆኖ ቀጥሏል። የሽብር ቡድኑ በኢትዮጵያ ላይ የከፈተው ጥቃት አንድ ዓመት ሊሞላው በሳምንት የሚቆጠሩ ቀናት ቀርተውታል። በ11ዱም ወራት የሽብር ቡድኑ በንጹሐን ላይ ጥቃቶችን በማድረስ በሺዎች የሚቆጠሩትን ገድሏል። በአማራ ክልል ማይካድራ፣ ጭና፣ አጋምሳ፣ ነፋስ መውጫ እንዲሁም በአፋር ክልል ጋሊኮማ፣ የሎ፣ ከለዋንና እዋ በሺዎች የሚቆጠሩ ንጹሐንን የሽብር ቡድኑ ታጣቂዎች ገድለው ጭካኔያቸውን ለዓለም አሳይተዋል። የሽብር ቡድኑ ታጣቂዎች ጥቃትን የከፋ የሚያደርገው ደግሞ ራሳቸውን መከላከል በማይችሉና ሰላማዊ የዕለት ስራቸውን የሚከውኑ ንጹሐንን መግደላቸው ነው። እንዲህ ያለው ጥቃት የሽብር ቡድኑ የኢትዮጵያውያን ጠላት ስለመሆኑ ትልቅ ማሳያ ሆኖ ይጠቀሳል። ንጹሐንን በመግደል የኢትዮጵያውያንን አንገት ማስደፋት ተለምዷዊ ተግባራቸው ያደረጉት የአሸባሪው ህወሓት ታጣቂ ኃይሎች በደቡብ ወሎ ውጫሌና በአፋር ጭፍራ ከተሞች ባደረሱት የከባድ መሳሪያ ጥቃት ከ30 በላይ ንጹሐንን ገድለዋል። የሽብር ቡድኑ ታጣቂ ኃይሎች ታሪካዊቷን የውጫሌ ከተማ በከባድ መሳሪያ በመደብደብ ስለ ጦርነት ምንም የማያውቁ ንጹሐን ዜጎችን እንደገደሉ መረጃዎችን አግኝተናል። ከርቀት የሚተኮሱት የሽብር ቡድኑ ከባድ መሳሪያዎች የኢትዮጵያ የታሪክ አሻራ ያረፈባቸውን ቦታዎች የማጥፋት ተልዕኮ የያዘ ሲሆን ውጫሌ ከተማ ላይ የሚሆነው ይህ ነው። የአሸባሪው የህወሓት ታጣቂ ኃይሎች በአፋር ጭፍራ ከተማ ላይም ባደረሱት የከባድ መሳሪያ ጥቃት እንደ ጋሊኮማ ሁሉ ከቤታቸው የተሰባሰቡ በርካታ ንጹሐንን እንደገደሉ የሚያሳይ መረጃ ወጥቷል። የሽብር ቡድኑ ህወሓት ታጣቂ ኃይሎች ጥቃት ባደረሱባቸው ሁሉም ከተሞች ንጹሐንን ሲገድሉ ሲጠቀሙባቸው የነበሩ ተቋማትንም ዘርፈዋል፣ ያልቻሉትን ደግሞ አውድመዋል። ከሽብር ቡድኑ ጥቃት ያመለጡ ዜጎችም በሀገራቸው ተፈናቃይ ሆነው ኑሯቸውን በመጠለያ ጣቢያዎችና በየበረንዳው ያደረጉ ሲሆን የዕለት እርዳታ ጠባቂ ለመሆንም ተገደዋል። ህጻናት ለነገ የተሻለ ህይወት ዛሬ መገኛቸው ትምህርት ቤት መሆን ሲገባው በሽብር ቡድኑ የህወሓት ታጣቂ ኃይሎች ጥቃት ከአካባቢያቸው ተፈናቅለው ከባድ ጊዜን እንዲያሳልፉ ተፈርዶባቸዋል። ትምህርት ቤቶችም ለማስተማር ዝግጁ በሚሆኑበት ወቅት የተፈናቃይ ዜጎች ማቆያ እንዲሆኑ ተደርጓል። ቀድሞውንም ቢሆን የህዝብ ጠባቂ መከላከያን ያጠቁት የሽብር ቡድኑ ታጣቂዎች ተልዕኳቸው ክንዳቸው የዛለ ጉልበታቸውም የላላ ኢትዮጵያውያንን ማየት ነው። የሽብር ቡድኑ ታጣቂዎችና መሪዎች ሀገር የማፍረስና በኢትዮጵያ ሰላም ላይም እንቅፋት የመሆን አካሄድን ለመመከት በየግንባሩ ያለመሸነፍ ኢትዮጵያ የውርስ ታሪክን ለማስቀጠል የሀገር መከላከያ ሰራዊት፣ የክልል ልዩ ኃይሎችና ሚኒሻዎች ተጋድሎ እያደረጉ ሲሆን የህብረተሰቡ ድጋፍ ሊጠናከር ይገባል።
የተባበሩት መንግስታት ድርጅት በትግራይ ክልል በሰብአዊ ድጋፍ ሰበብ ቀውስ እንዲፈጠር እያመቻቸ መሆኑን ትውልደ ኢትዮጵያዊው የሕግና ፖለቲካ ሳይንስ ምሁሩ ፕሮፌሰር አለማየሁ ገብረ ማርያም ተናገሩ። ጄፍ ፒርስ የተባለ አንድ ነጻ ጋዜጠኛ በቅርቡ በኢትዮጵያ ጉዳይ ላይ መግለጫ ሰጥተው ከስራቸው የተባረሩ የተባበሩት መንግስታት ድርጅት ሰራተኞችን አነጋግሮ የሰራውን ዘገባ በተመለከተ ፕሮፌሰር አለማየሁ ገብረ ማርያም አስተያየታቸውን ሰጥተዋል። ተስፋዬ ለሜሳ እንደሚከተለው ያቀርበዋል።
ትውልደ ኢትዮጵያዊው የሕግና የፖለቲካል ሳይንስ ምሁሩ ፕሮፌሰር አለማየሁ ገብረ ማርያም በድረገጻቸው ላይ ባሰፈሩት ጽሑፍ የተባበሩት መንግስታት ድርጅት ኃላፊዎች ኢትዮጵያን ለማፈራረስ እየተገበሩት ያሉት ሴራን በሚመለከት ከዓመት በፊት መናገራቸውን አስታውሰዋል። የተባበሩት መንግስታት ድርጅት የተመሰረተው የሰው ልጆችን ወደ መንግስተ ሰማያት ለማስገባት ሳይሆን ሰዎችን ከስቃይ ማዳን ያሉት ፕሮፌሰር አለማየሁ ከዚህ በተቃራኒው ዓላማውን በግልጽ ስቶ በመላው ዓለም የሰው ልጆችን ስቃይ እያበዛው እንደሆነ ተናግረዋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አዳኖም እና በሌሎች የተባበሩት መንግስታት ድርጅት ከፍተኛ ኃላፊዎች በሚያቀነባብሩት የውሸት ሴራ በትግራይ ክልል ያለውን እውነታ ዓለም አቀፉ ማህበረሰብ የተሳሳተ እይታ እንዲኖረው አድርገዋል ይላሉ ፕሮፌሰር አለማየሁ። ከዚህ ሌላም ሁለት የተባበሩት መንግስታት ድርጅት ኃላፊዎች የድርጅታቸው ሰራተኞች በኢትዮጵያ ጉዳይ ላይ ጣልቃ እየገቡ ስለመሆናቸው ማጋለጣቸውን ተከትሎ ኃላፊዎቹ ከስራቸው እንዲታገዱ መደረጉ ድርጅቱ ምን ያህል ዓላማውን እየሳተ ስለመሆኑ ማሳያ ነው ብለዋል ፕሮፌሰር አለማየሁ። ማውሪን ኤቼንግ በተባበሩት መንግስታት ድርጅት የፍልሰተኞች ኤጀንሲ ኃላፊ እንዲሁም በኢትዮጵያና በአፍሪካ ህብረት የድርጅቱ ተወካይ በኢትዮጵያ ጉዳይ ላይ በሰጡት ያልተፈቀደ መግለጫ በሚል ከስራቸው እንዲታገዱ ተደርጓል። ሌላኛዋ በተባበሩት መንግስታት ድርጅት የህዝብ እንቅስቃሴ ኃላፊ የሰጡትን አስተያየት ተከትሎ ለተጨማሪ ምርመራ ወደ ዋናው መስሪያ ቤት ተጠርተዋል። ሁለቱ ሴት ኃላፊዎች የተባበሩት መንግስታት ድርጅት ከፍተኛ ኃላፊዎች የኢትዮጵያን ሉዓላዊነት በመዳፈር በሰብአዊ እርዳታ ሰበብ ሀገሪቱን ለማፈራረስ ከፍተኛ ሴራ አድርጓል በሚል ያጋለጡትን እውነት ሌሎችም ታዋቂ ግለሰቦች፣ ተቋማትና የራሱ የተባበሩት መንግስታት ድርጅት አንዳንድ ሰራተኞች እየተቀባበሉትና ወቀሳቸውን እየገለጹ ይገኛሉ።
ኢትዮጵያን ለመቀየር ሰማይ እንድትቧጥጡ አይጠበቅም። የሌለ ነገር እንድታመጡ አይጠበቅም። ያለውን ነገር በጥልቀት አይታችሁ ተከታዮቻችሁ ደግሞ እንዲያዩ አድርጋችሁ ማውጣት ብቻ ነው።
ዜናው እንደቀጠለ ነው። የሶማሌ ክልል ምክር ቤት ባካሄደው ጉባኤ አቶ ሙስጠፌ መሐመድን የክልሉ ርዕሰ መስተዳድር አድርጎ ሾመ። ምክር ቤቱ አቶ ኢብራሂም ኦስማንን ደግሞ ምክትል ርዕሰ መስተዳድር አድርጎ መርጧል። ሙሉ ግርማይ እንደሚከተለው ያቀርበዋል።
የሶማሌ ክልል አዲስ የመንግስት ምስረታ ስነ ስርዓትን በዛሬው ዕለት አካሂዷል። ከሰኔ 14 2013 ዓ.ም ዘግየት ተብሎ መስከረም 20 2014 ዓ.ም በክልሉ የተካሄደውን ስድስተኛ ሀገር አቀፍ ምርጫ ተከትሎ ከቀናት በፊት ብሔራዊ ምርጫ ቦርድ የተሰጠውን ድምፅ ውጤት ይፋ ማድረጉ ይታወሳል። ይህንን ተከትሎ በሚቀጥሉት 5 ዓመታት ክልሉን የሚያስተዳድር አዲስ መንግስትን አዋቅሯል። 272 መቀመጫዎች ያሉት የሶማሌ ብሔራዊ ክልላዊ ምክር ቤት የተሰየመ ሲሆን በስነ ስርዓቱ ከፌዴራልና ክልል መንግስት እንዲሁም የሶማሌን ክልልን ከሚያዋስኑ የጎረቤት ሀገራት ከፍተኛ አመራሮች ተገኝተዋል። በመንግስት ምስረታውም የሶማሌ ክልል ምክር ቤት ወይዘሮ አያን አብዲ አፈ ጉባኤ አድርጎ መርጧል። አቶ ኢብራሂም ሐሰን አሊን ደግሞ ምክትል አፈ ጉባኤ እንዲሆኑ ምክር ቤቱ ይሁንታን ሰጥቷቸዋል። በኢትዮጵያ ከታየው ለውጥ በኋላ የሶማሌ ክልል ላለፉት 3 ዓመታት ያህል የመሩት አቶ ሙስጠፌ መሐመድ የክልሉን ገጽታ በእጅጉ መቀየራቸው ይነገራል። የሰብአዊ መብት ጥሰት፣ ግጭት፣ ስደትና መፈናቀል እንዲሁም ሌብነት አቶ ሙስጠፌ መሐመድ ወደ ስልጣን ከመምጣታቸው አስቀድሞ በክልሉ ላይ ነግሶ እንደነበር በርካቶች ይስማማሉ። የአሸባሪው ህወሓት የሞግዚት አስተዳደር ደግሞ ለዚህ ሁሉ የክልሉ ገጽታ ከጀርባው ነበር። ታዲያ አቶ ሙስጠፌ መሐመድ የክልሉ ርዕሰ መስተዳደር ሆነው መስራት ከጀመሩ ወዲህ የሶማሌ ክልል ከዚያው ጥንቅጥ ወጥቶ ገጽታው እንዲቀየር እንዳደረጉትም ይነገራል። በዛሬው ዕለትም የሶማሌ ክልል ምክር ቤት የሚቀጥሉትን 5 ዓመታት ክልሉን በርዕሰ መስተዳደርነት እንዲያስተዳድሩ አቶ ሙስጠፌ መሐመድን መርጧል።
Xildhibaanada dowladda deegaanka Soomaalida.
Dowladda deegaanka Soomaalida qodobkiisa 70.
የሶማሌ ክልል ከለውጥ ወዲህ ራሱን በራሱ እንዲያስተዳድር በር እንደከፈተለትም ርዕሰ መስተዳድሩ አቶ ሙስጠፌ ተናግረዋል።
Saddexdii sano ee isbeddelku hadda uu jirayna sawirka uu leeyahay kuwaan buu la mid ahaa.
ለውጡ ከተጀመረ ባሳለፍነው 3 ዓመታት ጊዜ ውስጥ ያሳካናቸውና ያላሳካቸው ጉዳዮች አሉ። ባሳለፍነው 31 ዓመታት በተለይም የመጨረሻዎቹ 10 ዓመታት ህዝባችን ላይ አስከፊ ግፍና ሰቆቃ ደርሶበታል። ባለፉት 3 ዓመታት ያየናቸው ችግሮች በዚያን ወቅት ህዝቡ ላይ ከደረሰው ግፍ የመነጩ ናቸው። በሕገ መንግስቱ ላይ የተደነገጉ በተለይም ራስን በራስ የማስተዳደር መብት በእኛ ክልል ሳይተገበር ቆይቷል። ምክንያቱ ደግሞ የእኛ ህዝብ መጥፎ ህዝብ ሆኖ ወይንም ተከፋፍሎ ሳይሆን እንዲሁም ብቃት ያለው አመራር አጥቶ ሳይሆን ራስን በራስ እንዲያስተዳድር የማይፈልግ ሌላ አካል ስለነበረ ነው። እነዚህም ጁንታውና የጁንታው ተላላኪዎች ናቸው።
ከቅርብ ጊዜ ወዲህ ኢትዮጵያ እየተፈተነችበት በሚገኝበት የጸጥታው ዘርፍ ጠንክረን እንሰራለን ብለዋል ርዕሰ መስተዳድሩ።
Waxaan shaki ku jirin in nolosha shacabkeennu meel walbo aan joogno raynrayn iyo naruura ka muuqdo, laakiin naruuro ay ku laran tahay cabsi iyo duruufaha dalka isbedelaya iyo ku maxay soo wadaan
ባሳለፍነው 3 ዓመታት ህዝባችን ያለምንም ፍራቻ በደስታ ሁላችንም የኖርንበት ጊዜ መሆኑ ጥርጥር የለውም። ይሄ ደስታ ደግሞ በሌላ በኩል ጥርጣሬና የሀገራችን ሁኔታ ምን ሊሆን እንደሚችል እንዲሁም በአፍሪካ ቀንድ የሚታየው ለውጥ ለሁሉም ጥያቄ የፈጠረበት ጊዜም ነበር።
Dhinaca kale waxaa hubaala in laga soo gudbay marxalad loo arkay inaan laga gudbi karin dhanka amniga in la adkeeyey amni adkeeyey ciidamadii
ነገር ግን በሀገራችን ሁኔታ ሊታለፍ የማይችል የመሰለውን ችግር ተቋቁመን አልፈናል። ለዚህ ደግሞ የጸጥታ ዘርፉ አመርቂ ስራ የተሰራበትና መከላከያ ሰራዊቱን ማጠናከር በመቻሉ ነው። ይህ ሁኔታ በሀገር አቀፍም ሆነ በክልል በተደራጀ መልኩ በመሰራቱም ነው። የተለያዩ ችግሮች ቢኖሩም ሀገራችንን ከጠላት ለመጠበቅ ድርሻችን እየተወጣ እንገኛለን። ለወደፊቱም ጠንክረን እንሰራለን።
የክልሉ ነዋሪዎችን ሰላምና ደህንነት አስጠብቆ በማስቀጠል የልማት ስራዎችና የመልካም አስተዳደር ችግሮችን በመፍታት ከአዲሱ መንግስት የሚጠበቁ ስራዎች መሆናቸውም ተገልጿል።
አዲስ የተመሰረተው የሶማሌ ክልል መንግስት የህዝብ ጥያቄዎችን የመመለስ ተግባሩን አጠናክሮ እንዲቀጥል ደግሞ የክልሉ ነዋሪዎች ጠይቀዋል። የክልሉ መንግስት ርዕሰ መስተዳድር ሆነው የተሾሙት አቶ ሙስጠፌ መሐመድም መንግስት የህብረተሰቡን ጥያቄዎች ለመመለስ በትኩረት እንደሚሰራ ቃል ገብተዋል። መረጃው የሪፖርተራችን ቴዎድሮስ ታደሰ ነው። አዝመራው ሞሴ ያቀርበዋል።
የሶማሌ ክልል ምክር ቤት በስድስተኛ ዘመን አንደኛ ዓመት አንደኛ መደበኛ ጉባኤው ለቀጣይ 5 ዓመታት ክልሉን የሚያስተዳድረውን አዲስ መንግስት መስርቷል። የክልሉ ማህበረሰብም ባለፉት 3 ዓመታት የታዩ አበረታች ለውጦች ተጠናክረው እንዲቀጥሉ ከአዲሱ መንግስት ጋር ለመስራት ዝግጁ ስለመሆናቸው ገልጸዋል።
የሶማሌ ክልል እንዳለ ብዙ ችግር ውስጥ የነበረ መንግስት ነበር። አሁን ደግሞ መንግስት በራሱ ተመስርቶ የጀመሩትን ያንን ችግር ቀርፈውም ብዙ ልማቶች እየሰሩ ነበረ። ያንን ልማት ወደፊት የሚያስኬዱ የጀመሩትን ነገር ይጨርሳሉ ብለን የምናምናቸው ሰዎች ስለተመረጡ በጣም ደስ ብሎኛል። ክልሉ ህዝብ ማህበረሰብ ተጠቃሚ አልነበረም በዚህ ክልል። አሁን ግን ይሄ መንግስት ለአርብቶ አደሩም፣ ለአርሶ አደሩም፣ ለሁሉም ለሶማሌ ክልል ማህበረሰብ ሁሉ ብዙ ስራ ይጠበቅበታል ብዬ አስባለሁ። አብረው ከህዝብ ጋርም እኛም ደግሞ አብረን እዚሁ የከተማ ሰዎች ነን፣ አብረን ከህዝብ ከመንግስት ጋር እንሰራለን። ግን መንግስት መመስረቱ በጣም ጥሩ ነው፣ ደስ ብሎናል።
Wallaahi qaab dhismeedku saaka waxay ahayd.
ባለፉት 3 ዓመታት በሰላምና በልማት ከፍተኛ ስራዎች መከናወናቸውን ተከትሎ ህብረተሰቡ ይበጀኛል ላለው አካል ድምፅ በመስጠት በዛሬው ዕለት አዲስ መንግስት ሊመሰረት ችሏል። እኛ የምንጠይቀው በትምህርት፣ በጤና፣ በመጠጥ ውሃ አቅርቦትና መሰል ዘርፎች ላይ የተጀመሩ ስራዎች ተጠናክረው እንዲቀጥሉ ነው።
Munaasabadii maanta haddii aan ka hadlo.
ባለፉት 3 ዓመታት የተሰሩ የልማት ስራዎች እንዲቀጥሉ እንፈልጋለን። በተጨማሪም ከስር ከስር የሚነሱ የህዝብ ጥያቄዎችን መመለስ እንዲችሉና ህብረተሰቡን ተጠቃሚ እንዲያደርጉ ነው የምንፈልገው።
አዲስ የተመረጡና የመንግስት ምስረታው አካል የሆኑ የምክር ቤት አባላትም አዲሱ መንግስት የህዝብ ጥያቄዎችን መመለስ የሚችል እንዲሆን ይሰራል ብለዋል።
አብዛኛው ወጣት የተማረ፣ በማህበረሰቡ በግልጽ ተመርጦ ሙሉ ውክልና የተሰጠው፣ ማህበረሰቡን የሚመስልና ማህበረሰቡን ሊወክል የሚችል ተብሎ የሚገመት ተመራጭ ስለሆነ እኔ ከዚህ ፓርላማ ለሚቀጥሉት 5 ዓመታት ሶማሌ ክልልን ወደ ተሻለ ደረጃ የሚያደርሰው የተለያዩ ወቅታዊ እና አስፈላጊ የሆኑ የተለያዩ ውሳኔዎችን ያደርሳል ብዬ ነው የማስበው።
በአዲሱ የሶማሌ ክልል ምክር ቤት ርዕሰ መስተዳድር ሆነው የተሰየሙት ሙስጠፌ መሐመድም የመንግስት ምስረታውን ተከትሎ ባሰሙት ንግግር ድክመቶችን በማረም የህዝብ ጥያቄዎችን የመመለስ አቅም ያለው መንግስት እውን ይሆናል ሲሉ ተናግረዋል።
Waxaan ku baraarugsannahay in qaabka cadaalad soorka.
የምንመሰርተው መንግስት በተወካዮችም ይሁን በክልሉ አስፈጻሚ አካላት የሴቶችን ተሳትፎ የሚጨምር፣ ተጠቃሚነታቸውን ደግሞ የሚያረጋግጥ ይሆናል። ምክንያቱም የሶማሌ ሴቶች የመፈጸም አቅም አላቸው ብለን እናምናለን። ባለፉት 3 ዓመታት በሰላምና በመሰረተ ልማት እንቅስቃሴዎች ብዙ ስራዎች ተሰርተዋል። አሁን ላይ የምንመሰርተው መንግስት ይህንን ስራ በማጠናከር ድክመቱን ደግሞ እያረመና እያስተካከለ የሚሄድ ይሆናል።
በሶማሌ ክልል አዲስ መንግስት ምስረታ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳን ጨምሮ ሌሎች ከፍተኛ የስራ ኃላፊዎች ተገኝተዋል።
በሶማሌ ክልል የመንግስት ምስረታ ላይ የተገኙት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳም ባለፉት 3 ዓመታት በኦሮሞና በሶማሌ ህዝቦች መካከል የጠነከረ ግንኙነትና መቀራረብ መታየቱን ገልጸው በቀጣይም የሁለቱን ህዝቦች ትብብር በማጠናከር ለኢትዮጵያ ከፍታ ከዚህም በተሻለ እንሰራለን ብለዋል።
ያለፈው 3 ዓመት ኦሮሞና ሶማሌ በይበልጥ አንድ ሆኖ በአንድነት በሀገር ደረጃም እንደ ክልልም አብረን በሁሉም ነገር እየሰራን ያለ ነው። ይህንን በከፍተኛ ደረጃ አጠናክረን እንቀጥላለን። ከሌሎች የኢትዮጵያ ክልሎች ጋር በአንድነት ሆነን ኢትዮጵያን ከፍ የማድረግ ስራ እንሰራለን። ይሄ የሚያማቸው እንደ ጁንታ ያሉ ሌላውን ጨቁኖ በሌላ ስም እየማሉ መኖር የለመዱ የውሸት ጋኖች እና ኢትዮጵያን ደግሞ በልካቸው ሰፍቶ መኖር የሚፈልጉ እነዚህ ኃይሎች ናቸው ይሄንን የሚጠሉት። እነሱ ሲጠሉ ይውላሉ ያድራሉ እንጂ የኦሮሞ የሶማሌ አንድነት ይጠነክራል፣ ይለመልማል። የሌሎችም የኢትዮጵያውያን ብሔር ብሔረሰቦች አንድነት በይበልጥ ይጠነክራል። ይህም በማድረግ አገራችንን የሚፈለገው ደረጃ እናደርሳታለን። ሶማሌና ኦሮሞ አንድ ህዝብ ነው። አንድ ቋንቋ የሚጋራ፣ ጎሳ የሚጋራ፣ አንድ ደም ያለው ህዝብ ነው። ይህንን ፖለቲከኞች የሚሉት ሳይሆን በተጨባጭ መሬት ላይ ያለ ስለሆነ፣ ተፈጥሮ ስለሆነ ይህንን ተፈጥሯዊ ማንነት ማጠንከር፣ በልማት ማስተሳሰር፣ አብሮ መስራት፣ አብሮ መቀየር፣ አንድ ላይ ሆነን ደግሞ ኢትዮጵያን፣ አንድ ላይ ሆነን ምስራቅ አፍሪካን በአጠቃላይ በቀጠና ውስጥ የሚኖርን ኃላፊነት በአግባቡ መወጣት ይጠበቅብናል። ለዚህ የኦሮሚያ ክልላዊ መንግስት ከምንጊዜውም በላይ ዝግጁ ነው። የሚቀጥለውም 5 ዓመት ለምክር ቤቱም፣ ለእርሶም፣ ለምክትል ፕሬዝዳንቶም፣ ለመላው ካቢኔው መልካም የስራ ጊዜ፣ የስኬት ጊዜ እንዲሆንላቸው እመኛለሁ።
በሌላ ዜና የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳና የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ በኦሮሚያ ክልል መንግስት በጀት በጅግጅጋ የሚገነባውን የሁለተኛ ደረጃ ትምህርት ቤት ግንባታ የመሰረት ድንጋይ አስቀምጠዋል። ዘገባው የሪፖርተራችን ቴድሮስ ታደሰ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት 40ኛ ዓመት የሰበካ መንፈሳዊ ዓለም አቀፍ ጉባኤውን ጀመረ። ከጥቅምት 8 እስከ 11 2014 ዓ.ም በሚካሄደው በዚህ ጉባኤ የቅዱስ ሲኖዶስ አባላት፣ ከየሀገረ ስብከቶች የመጡ አባቶችና ጥሪ የተደረገላቸው እንግዶች እየተሳተፉ ይገኛል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጉባኤውን በጸሎት አስጀምረው መልእክት አስተላልፈዋል። ቤተ ክርስቲያኗ ከምዕመናን ጋር እንደምትኖር የገለጹት ፓትርያርክ አቡነ ማትያስ የሁሉም ሰላም እንዲጠበቅ ትፈልጋለች ብለዋል።
ቤተ ክርስቲያን በአየር ላይ የተንሳፈፈች ነገር ሳትሆን በማኅበረ ምዕመናን ልቡና ውስጥ ተጠልላ የምትገኝ መንፈሳዊት መንግሥተ እግዚአብሔር ናት። ይህም ባህሪዋ ከአማንያን ሕልውና ጋር ያቆራኛታል። አማንያንም ያለ ሀገር ሕልውና ስለሌላቸው ቤተ ክርስቲያን በተከታዮችዋ አማካይነት ከሀገር ሰላም ጋር ትተሳሰራለች። ይህ ብቻ አይደለም። የዓለሙን ሰላምና ፍቅር አስተማሪ፣ ሰባኪና ተምሳሌት በመሆን የሰው ልጆችን ሁሉ የመጠበቅ ኃላፊነትም አለባት።
በጦርነት ላይ የሚገኙ ልጆቿ ከእርስ በርስ ጠብ ተላቀው በአንድነትና በሰላም እንዲኖሩ ቤተ ክርስቲያኗና ተከታዮቿ በጸሎት እንዲተጉም መልእክት አስተላልፈዋል።
ቅዱስ ሲኖዶስ በሚያስተላልፈው ቀኖናዊ መልእክት ገዳማቱ፣ አድባራቱና አብያተ ክርስቲያናቱ በጸሎትና በምህላ ተጠምደው ስለ ሕዝብ፣ ስለ ምዕመናንና ስለ ሀገር ደህንነት አጥብቀው ፈጣሪን እንዲማጸኑ በዚህ ጉባኤ ፊት አባታዊ መልእክታችንን እናስተላልፋለን።
በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ የሰበካ ጉባኤ ማደራጃ መምሪያ የአርሲና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ያሬድ የ2013 ዓ.ም ን የስራ አፈጻጸም አቅርበዋል። ቤተ ክርስቲያኗ አገልግሎቷ የተሟላ እንዲሆን አስተዳደሯን ከማጠናከር ባሻገርም የተለያዩ ማህበራዊና ሰብአዊ ድጋፎችን በማቅረብ በልማትና መንፈሳዊ ተግባራት መሳተፏን በጉባኤው ላይ አቅርበዋል። አቡነ ያሬድ እንደ ወደ እግዚአብሔር የሚዘረጋ እጅ ምሕረትና በረከትን ያገኛል ሲሉም መልእክታቸውን አስተላልፈዋል።
ቅዱስ ዳዊት ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ሲል ተናግሯል። ወደ እግዚአብሔር የሚዘረጋው የኢትዮጵያ እጅ ባዶውን አይደለም። በዝማሬ፣ በማህሌት፣ በምስጋና፣ በጸሎት፣ በቅዳሴና በመስዋዕት በተመላ ነው እንጂ። በእንዲህ አይነት ወደ እግዚአብሔር የተዘረጋው የኢትዮጵያ እጅ ባዶውን አይታጠፍም። በምሕረት፣ በይቅርታ፣ በበረከት በየዘመናቱ እየተጎበኘ ነው።
እንደ ሪፖርተራችን ዋለሌ ታምር ዘገባ በቀጣዮቹ ቀናትም በሀገር ውስጥና በመላው ዓለም ያሉ ሀገረ ስብከቶች ሪፖርት፣ ጸሎትና ትምህርተ ወንጌል፣ የጉባኤው የጋራ መግለጫና የውሳኔ ሀሳብ እንደሚቀርብ ለማወቅ ተችሏል። ወደ ስፖርታዊ መረጃዎች ቀጥሎ እንሻገራለን።